እንደምን ሰነበታችሁ ተመልካቾቻችን፣ አድማጮቻችን። ይህ በየሳምንቱ የምናደርገው ተከታታይ የመጽሐፍ ቅዱስ የጥናት ፕሮግራማችን ነው። የዛሬውን ፕሮግራም የእግዚአብሔር ሕግ በሚል ርዕስ የምንወያይ ይሆናል። ስለ እግዚአብሔር ሕግ አመጣጥ፣ አስፈላጊነት፣ አሁንም ያለው ሚና ምን ይመስላል የሚለውን አንስተን እንወያያለን። ውይይታችን ከመጀመራችን በፊት ጸሎት እናደርጋለን። እህታችን ሩት ታደርግልናለች ጸሎቱን።
የሰማይ አምላክ እጅግ አድርገን እናመሰግንሃለን። በመልካምነትህ ሁሉ ጠብቀህ እዚህ ስላደረስከን፣ በዚህ ሰዓት ደግሞ በምናጠናበት ጊዜ ቃልህን አእምሯችንን እንድትከፍትና በመካከላችንም ተገኝተህ እንድትመራን እንጸልያለን። ቀሪውን ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ እንዳነሳሁት ስለ እግዚአብሔር ሕግ ነው የምንወያየው። እንግዲህ የመጀመሪያው ጥያቄ እግዚአብሔር ሕግ የትኛው ነው? መቼስ ነው ለሰው ልጆች የተሰጠው?
የእግዚአብሔር ሕግ ስንል ብዙ ጊዜ የምንስተው ዋናው ነገር ያው እኛም በምድር እያለን ከምናውቀው ሕግ ስለምንነሳ ለሕግ ያለን አመለካከት የአታድርግ ዝርዝር ይመስላል እና የምንረዳው የእግዚአብሔርንም ሕግ አታድርጉ አታድርጉ የሚል ብቻ እንደሆነ አድርገን እንወስደዋለን። የእግዚአብሔር ሕግ የባህሪው መገለጫ ነው። ስለዚህ የእግዚአብሔርን ሕግ ለማወቅ ምንድን ነው የሚለውን ማወቅና በዛ ላይ መጀመሪያ ትኩረት እሱ ካልሆነ የእግዚአብሔርን ሕግ በአድርግና አታድርግ ዝርዝር በዛ መነጽር ከማየት የተነሳ ምን አይነት ነገር ውስጥ እንገባለን? እግዚአብሔር እንደዚህ አይነት ሕግ አታድርጉ ብሎ አስጨናቂ ነገር የሰጠ አምላክ ነውና እቺን ያደረግን እንደሆነ ወዮልህ ጉድፈላ አይነት ነገር ውስጥ ያስገባናል። እና እግዚአብሔር ማን ነው የሚለውን ጥያቄ መጀመሪያ ብንጠይቅ ወይም የእግዚአብሔር ባህሪ ምንድን ነው ብለን ብንጠይቅ የመጀመሪያውን ሐሳብ የምናገኘው ዘጸአት 33 ላይ ነው። ሙሴ ስለ እግዚአብሔር የተናገረው ነገር አለ እና እግዚአብሔርን ፊትህን አሳየኝ ይለዋል። እግዚአብሔርም እኔን አይቶ በሕይወት የሚኖር የለም ይለዋል። ከዛ በኋላ ግን ፊቴን ሳይሆን ጀርባዬን ታያለህ ይለዋል ዘጸአት 33 ላይ። ከዛ በኋላ ዘጸአት 34 ላይ ሲናገር እንደዚህ ይላል። ቁጥር 5 እግዚአብሔርም በደመና ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ። ይሄ እንግዲህ ዘጸአት 34 የእግዚአብሔርንም ስም አወጀ ይላል። አሁን ስም አወጀ ከተባለ ለምሳሌ ያክል ወይ አንተ ዘውዱ ነህ ወይም ሊኖር ይችላል አይደል? እንደሱ አይደለም የጠራው። ግን አሁን ሙሴ ሲናገር እንደዚህ ያለ ቁጥር 6 እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል በደለኛውን ከቶ የማያነጻ የአባቶችን ኃጢአት በልጆች እስከ 3 እስከ 4ኛ ትውልድ ድረስ በልጅ ልጆችም የሚያመጣ አምላክ ነው ሲል አወጀ ይላል። ይሄ እንግዲህ የእግዚአብሔር ባህሪ ነው ሙሴ የገለጸው። ሌላኛው የእግዚአብሔር ባህሪ አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ እንደተጠቀሰውና በጣም ብዙ ቦታ ተጽፎ እንደምናየው እግዚአብሔር ምንድነው ይላል? ፍቅር ነው ይላል። ይሄን እንግዲህ በኋላ በተለያዩ መልኩ ልንገልጸው እንችላለን። የእግዚአብሔር ባህሪ ግን እንደዚህ ነው፣ ታጋሽ፣ መሐሪ፣ ባለጸጋ። ይሄ ነው በሕጉ ውስጥ የተገለጸው። እንዴት ነው የተገለጸው የሚለውን እንግዲህ በኋላ ትንታኔያችን ላይ እንመጣለን። ነገር ግን ሕግን ከዚህ አንጻር ከዚህ አጠቃላይ ሐሳብ ውስጥ ካላየነው ሕግን የሆነ ጨቋኝ አድርግ አታድርግ የሚል ተቆጣጣሪ ክፉ አድርገን ልንወስደው እንችላለን እና ከእግዚአብሔር ባህሪ ግን ከተነሳን የሕጉ ሰፋ ያለ ይሆናል።
የእግዚአብሔር ሕግ የእግዚአብሔር ባህሪ መገለጫ ነው እና መጽሐፍ ቅዱሳችንም ሲነግረን ዘላለማዊ እንደሆነ ይነግረናል። መዝሙር 111:7 ላይ የእጆቹ ስራ እውነትና ፍርድ ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው ይላልና የሚለዋወጥ ሳይሆን ልክ የባህሪው መገለጫ እንደመሆኑ፣ የእግዚአብሔር ማንነት መገለጫ እንደመሆኑ ዘላለማዊ እንደሆነ ሕጉ እንመለከታለን። ከዛ በኋላ ሲቀጥል በመጽሐፍ ቅዱሳችንም እንግዲህ እስራኤላውያን የእግዚአብሔር ሕዝብ እግዚአብሔር ጠርቷቸው በሙሴ አማካኝነት ከግብፅ ከባርነት ከወጡ በኋላ ያንን የእግዚአብሔርን ሕግ በጽሁፍ መልክ ለሙሴ በድንጋይ ላይ እንደሰጣቸው ዘጸአት ምዕራፍ 19 ምዕራፍ 20 ስናጠና እናገኘዋለን። የበለጠ በጥናታችን እናነሳዋለን።
ጥሩ፣ እንግዲህ አሁን የእግዚአብሔር ሕግ የባህሪው መገለጫ ነው እና መልካምነቱን መገለጫ ነው ብለናል። እንግዲህ በግልጽ ተጽፎ የተሰጠው ዘጸአት ምዕራፍ 20 ላይ መሆኑን አንተ አንስተሃል። ይሄ እንግዲህ ከአብርሃም በኋላ ወደ 450 ዓመት በኋላ እንግዲህ የሆነ ታሪክ ነው። አሁን ጥያቄ ታዲያ ሁለት አድርጌ ላንሳው። ከዛ በፊት
ወደ እሱ ከመሄዳችን በፊት ይቅርታ አድርግልኝና ደስ የሚል ንጽጽር አይባልም፣ ያው ይሄ የሚገናኝ ሀሳብ ስላገኘን እሱን እንመልከት ብዬ ነው። የእግዚአብሔር ማንነትና ሕጉንም ስንመለከት መጽሐፍ ቅዱሳችን ላይ እግዚአብሔር መልካም ነው፣ የእግዚአብሔርም ሕግ መልካም እንደሆነ፣ እግዚአብሔር መልካም እንደሆነ ሉቃስ 18:19 ላይ ይነግረናል። ሕጉ ደግሞ መልካም እንደሆነ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ እናገኛለን። የእግዚአብሔር ሕግ ቅዱስ ነው። እሱን ሮሜ ምዕራፍ 7:12 ይነግረናል። እግዚአብሔርም ቅዱስ አምላክ እንደሆነ ኢሳይያስ 5:16 እናገኛለን። እንደዚህ ተነጻጻሪ ሀሳቦችን እግዚአብሔር ፍጹም የሆነ አምላክ ነው፣ እግዚአብሔር ቅን የሆነ እውነተኛ አምላክ ነው። እነዚህን ሁሉ የሚገልጹ ጥቅሶች እናገኛለን እና እነዚህን ጥቅሶች ስንመለከት ሕጉ በእውነትም የእግዚአብሔር ማንነት መገለጫ እንደሆነ እንመለከታለን።
ጥሩ። ስለዚህ አሁን እንደዚሁ በግልጽ ከመሰጠቱ በፊት የእግዚአብሔር ሕግ አልነበረም ወይ የሚለውን አንድ ጥያቄ ማንሳት ፈልጋለሁ። በተጨማሪ ደግሞ ብዙ ሰዎች ስለ ሕሊና ያነሳሉና ሕሊናችን ያው መልካምና ክፉን ያውቃል የሰው ሕሊና። ስለዚህ እሱ አይበቃም ወይ? የእግዚአብሔርን ባህሪ መልካምነትንም ማወቅ ይቻላል በሕሊናና በግልጽ መጻፉ ስለምን አስፈለገ የሚል ደግሞ ጥያቄ ያነሳል። እና ሁለት ጥያቄ ነው እንግዲህ ያነሳሁት። መጀመሪያ ከመጻፉ በፊት አልነበረም ወይ? ሁለተኛ ደግሞ ሕሊና በቂ አይደለም ወይ? ለምን መጻፍ አስፈለገው?
ሮሜ 7:7 ላይ ስንመለከት እንግዲህ ምን እንላለን? ሕግ ኃጢአት ነውና? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበረ፣ ሕጉ አትመኝ ባላለኝ ምኞትን ባላወቅኩ ነበር ብሎ ይናገራልና ይህን ጥቅስ በደንብ ስናየው በሕግ ምክንያት ኃጢአትን ማወቅ እንችላለን እና ሕግ ከሌለ ኃጢአት የለም ማለት ነው። ይሄ ማለት ለምሳሌ ኢትዮጵያ ውስጥ የሆነ ጥፋት የምናጠፋው ጥፋት እንደሆነ የምናውቀው በምንድን ነው? በተጻፈው ሕግ መሰረት ነው። እና ይሄ ሕግ ከሌለ ይሄ ነገር አልተከለከለም ወይ ማድረግ እንችላለን ማለት ነው። ስለዚህ ጳውሎስም እዚህ ጋር በሮሜ ላይ የሚነግረን በሕግ ኃጢአትን እናውቃለን። እንግዲህ አዳምና ሔዋን ሕጉ በጽላት ላይ ሳይጻፍ በፊት ነው ኃጢአትን ሰርተው ሊሞቱ የቻሉት እና እዚህ ጋር ኃጢአት መስራት መቻላቸው ራሱ ሳይጻፍ በፊትም ሕግጋቶቹ እንደነበረ የሚያመለክቱ ነገሮች ናቸው።
ስለዚህ ሕሊናቸው ነበር ማወቅ የቻሉት በሕሊናቸው።
በህሊናም ስንመለከት ምሳሌ 14:12 ላይ ለሰው ቅን ወይንም መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። እውነትም ብዙ ጊዜ በህሊናችን ወይንም በራሳችን አስተሳሰብ ልክ ነው ብለን ያሰብናቸውን በጣም ብዙ ነገር አድርገን እናውቃለን። መጨረሻዎቻቸውም ሲደበላለቁ ብዙ ምስቅልቅል ውስጥም ገብተን ሊሆን ይችላል። በራሳችንም በሌላም ሰው በመጽሐፍ ቅዱስ ታሪኮችም አይተናል እና ብዙ ጊዜ ህሊናችን መልካም መስሎን የምንሄድባቸው መንገዶች ትክክል አይደሉም። እንዲሁም ደግሞ የእግዚአብሔር ቃል ያልገባባቸው በደመ ነፍስ የሚኖሩ በባህል የሚመሩ ብዙ ማህበረሰቦችን ልንመለከት እንችላለን እና በህሊናቸው ተመርተው ብዙ ስህተቶችን ሲሰሩ እንመለከታለን። ያው መልካም የሚያደርጉት ነገር ቢኖርም ብዙ ጊዜ በህሊና ስንመራ ወደ ትክክል ያልሆነው መንገድ ነው የምናደላው።
ከኃጢአት በኋላ በተለይ የሰው ተፈጥሮ ሙሉ ለሙሉ እንደተበረዘና እንደተበላሸ መጽሐፍ ቅዱሳችንም ይነግረናል። እና በኃጢአት ምክንያት ይሄ ማንነታችን በጣም ተበላሽቷል፣ በጣም ተጣመናል ወደ ኃጢአት። ስለዚህ መጽሐፍ ቅዱሳችንም የሚነግረን ኤርሚያስ ምዕራፍ 17 ላይ ቁጥር 9 ላይ የሰው ልብ እጅግ እጅግ ክፉ ነው፣ ማንስ ያስተውለዋል ይላል። እና ከሁሉም በላይ የሚያስተው የሚያታልለው የገዛ ራሱ ነው። እንደገና ቅድምም የተነገረው ምሳሌ 14 ላይም የምናገኘው፣ እንደገና ሌላ ምሳሌ 28 26ም ላይ በገዛ ልቡ የሚታመን ሰው ሰነፍ ነው፣ በጥበብ የሚሄድ ግን ይድናል ብሎ ይነግረናል። እና ይሄ ሁሉ የሚነግረን በራሳችን በህሊናችን ብቻ ላይ መታመንና መደገፍ መጨረሻው ወደ ሞት እንደሚወስድ እሱ እንደሆነ ነው። ግን የእግዚአብሔር መንፈስ ሁሌ ይገስጻል፣ ማለት በህሊናችንም ተጠቅሞ እኛን ወደ ቀናው መንገድ ሊመልሰን ሁሌም ይታገላል። ግን በራሳችን ብቻ በህሊናዬ ብቻ ልደገፍ ካልን፣ ህጉን አልፈልግም ካልን ግን ቅን የምመስል መንገድ አለች፣ ፍጻሜዋ ግን ሞት ነው እንደተባለው መጨረሻው የከፋ ነው የሚሆነው።
ከኃጢአት በፊት እንግዲህ ቅድም እግዚአብሔር ተመሳሳይ ናቸው ብለናል አይደል? ስለዚህ እግዚአብሔር ዘላለማዊ ነው ብለን እስካመንን ድረስ ሕጉም ዘላለማዊ ነው። ስለዚህ ሕግ ያልነበረበት ጊዜ አልነበረም። አሁን የኛ ችግር ቅድም እንዳልኩት ነው። ይሄ በ10 ትእዛዝ ተከፋፍሎ የተሰጠው በዛ መልኩ ያለ ይመስለናል። እሱ የራሱ የሆነ ታሪካዊ አመጣጥ አለ። በተለይ እስራኤላውያን ከግብጽ ባርነት ሲወጡ ያንን የእግዚአብሔርን ፍቅር የመረዳት ችሎታቸው በጣም የወረደ በመሆኑ የተነሳ ከ400 ዓመት በላይ ነው እንግዲህ በባርነት የኖሩትና ሁሉን ነገር ረስተው በነበረበት ጊዜ እንደዚህ ነው እግዚአብሔር የምታመልኩት ብሎ ነው የሰጣቸው። ያ ግን ወደ ኋላ ስንሄድ ከኃጢአት በፊት በዘፍጥረት ምዕራፍ 2 ላይ ቁጥር 16 ላይ እንደዚህ ይላል፣ እግዚአብሔር አምላክም ሰውን እንደዚህ ብሎ አዘዘው ነው የሚለው። ስለዚህ ሕግ ነበር። ምክንያቱም እግዚአብሔር እስካለ ድረስ ሕግ አለ። አሁን አንተ ላነሳው ጥያቄ የሰው ልጅ በህሊናው መመራት ይችላል ይችላል። ግን በህሊናው ተመርቶ ከኃጢአት በፊት እንኳን ትክክል ማድረግ አልቻለም። ስለዚህ ትክክል የማድረግንና ትክክል ያለማድረግን ነገር ማን ነው መስጠት የሚችለው? ከሰው ከውስጡ ሳይሆን ማውጣት የሚችለው ከውጪ ነው የሚመጣው። ያንን ደግሞ መስጠት የሚችለው እግዚአብሔር ብቻ ነው። ምክንያቱም እሱ ሁሉን ስለሚያውቅ ነው። ስለዚህ አዘዘው ይላል፣ ትእዛዝ ሰጥቶታል እኮ። እና አንዱ የምናውቅበት መንገድ ያ ነው። እና በዛ መልኩ ስናየው ሕግ እንዴት ዘላለማዊ እንደሆነ ከነዚህ በ10 ከተከፋፈሉት ይልቅ ከእግዚአብሔር ባህሪ አንጻር ስናየው እንዴት ዘላለማዊ እንደሆነና እግዚአብሔር ያለበት ቦታ ሁሉ ሕግ እንዳለ እንረዳለን። በሰማይ እነዚህ እኮ አይደሉም ሕግ እና ትእዛዛት ሆነው የሚቀመጡት። ሰማይ ሄደን የእግዚአብሔር ሕግ በዚህ መልኩ በ10 ትእዛዛት መልኩ በአድርግና አታድርግ መልኩ አለ ብሎ ማሰብ በጣም አስቸጋሪ ነው። ምክንያቱም ሰማይ ሄደን እንግዲህ የወርቅ መንገድ እየቆፈርን እዛ ያንን እየሰረቅን እንሸጣለን የሚል ሀሳብ ልንወስድ አንችልም። ስለዚህ በሰማይም የሚኖረው እግዚአብሔር ነው። እግዚአብሔር ባለበት ቦታ ደግሞ ሕጉ አለ። ምክንያቱም የእግዚአብሔር ባህሪ ስለሆነ ሕጉ በዛ መልኩ ልናየው ይገባናል። ቅድም ካነሳው ጥያቄ ጋር በተያያዘ ለምሳሌ ያክል በዘጸአት ምዕራፍ 16 ላይ ስናነብ እግዚአብሔር ለእስራኤል ልጆች መናን እንደሚያወርድላቸው ይናገራል እና መናው 6 ቀን ይወርዳል ይላል እና በየቀኑ ግን የሚበቃችሁን ያህል ልቀሙ ይላቸዋል። በስድስተኛው ቀን ግን 2 እጥፍ እንደሚወርድ ይናገራል እና በስድስተኛው ቀን ለሁለት ቀን ለስድስተኛው ቀንና ለሰባተኛው ቀን የሚሆን እንደሚወርድ ይናገርና ከዛ በኋላ የተከሰተውን ነገር ሲናገር የእስራኤል ልጆች ግን ያንን መከተል ትተው በስድስተኛው ቀን ወይም በሌሎቹ ቀናት ከሚገባው በላይ ሲሰበስቡ ነበርና ያንን በተመለከተ የተከሰተውን ሲናገር እንደዚህ ይላል። ዘጸአት ምዕራፍ 16 ከቁጥር 26 ጀምሮ 6 ቀን ልቀሙት፣ በሰባተኛው ቀን ግን ሰንበት ነው፣ በእርሱ አይገኝም አለ። በሰባተኛው ቀን እንዲሆነ ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ፣ ምንም አላገኙም። እግዚአብሔርም ሙሴን ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ ብሎ ይጠይቃቸዋል። ይሄ እግዚአብሔር ነው ያለው እና ገና ሕጉ የተሰጠው እንግዲህ ይሄ ከ16 17 በኋላ አልፎ ዘጸአት ምዕራፍ 20 ላይ ይሄ ከመሰጠቱ አስርቱ ትእዛዛት ከመሰጠቱ በፊት እግዚአብሔር ምንድነው የሚለው እዚህ ላይ? ሕጎቼና ትእዛዞቼን እስከ መቼ ለመጠበቅ እምቢ ትላላችሁ ይላቸዋል። እና ይሄ ራሱ አንድ የሚያሳየን ነገር የእግዚአብሔር ሕግ በዚች በአስር ትእዛዛት በሲና ተራራ ላይ የተሰጠ የተወሰነ ነገር እንዳልሆነ ነው በዚህ የምንረዳው።
እና አሁን እንግዲህ አስርቱ ትእዛዛት ብለሃል። ይሄ ሕጉ የተጻፈው ለእስራኤል ሰዎች መጀመሪያ በዘጸአት 20 በሲና ተራራ የተጻፈው ዝርዝሩን ብናውቀው ጥሩ ነው። ምክንያቱም ቅድምም ጠቃቅሳችሁታል። አትስረቅ አለበት፣ አታመንዝር አለበት። ግን ዝርዝሩን እንወቀውና ከዛ በኋላ ደግሞ የሚቀጥሉትን ጥያቄዎች እናያለን። እና ዝርዝሩ ግን ምንድን ነበር የሚለውን
ወደ ዝርዝሩም ከማለፋችን በፊት እግዚአብሔር እንግዲህ ለሙሴ እነዚህን አስርቱን ትእዛዛት በጽላት ላይ ቀርጾ እንደሰጠው እንመለከታለን። እና ቅድም ታሪኩንም ነግረህን ነበረ። እስራኤላውያን እንግዲህ ያኔ ገና በግብጽ ባርነት ነበሩ። ከግብጽ ባርነት ከወጡ በኋላ እግዚአብሔር ለራሱ ሕዝብ አድርጎ ሲጠራቸው ከዛ በኋላ ነው እንግዲህ በሲና ተራራ ለሙሴ እነዛን ሕጎች የሰጠው እግዚአብሔር። እና ምን ይላል ዘጸአት ምዕራፍ 31 ቁጥር 18 ላይ? እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው ይላልና እግዚአብሔር በእነዚህ ጽላቶች ላይ በገዛ ራሱ የጻፈበትና የቀረጸው በድንጋዩ ላይ እንደሆነ እንመለከታለን። እንዲሁም ታሪኩን ስንመለከት መጀመሪያ ሙሴ ይዞት ሲመጣ እሱን ጽላት ጣዖት ሲያመልኩ ሲያገኝ በጣም አዝኖ ያንን ጽላት እንደሰበረው እንመለከታለን። ዘጸአት ምዕራፍ 21 22 ቀጥለን ስናነብ፣ ነገር ግን እግዚአብሔር ከዛ በቃ ጻፈው ሳይሆን ሙሴን ያለው እንደገና ጽላቶቹን አዘጋጅተህ አምጣ አለው። ከዛ ድንጋይ ጽላት እሱ አዘጋጅቶ መጣ ሙሴ። ከዛ በኋላ ራሱ እግዚአብሔር በድጋሚ እነዛን ሕጎች እንደተጻፈበት እንመለከታለን እና ዝርዝሩን ዘጸአት ምዕራፍ 20 ላይ እናገኘዋለን።
እሺ፣ ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔር እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። ከግብጽ ከባርነት ምድር ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ወይንም በታች በምድር ካለው ወይንም በውሃ ውስጥ ከሚኖሩት ነገሮች በማናቸውም ምስል ለራስህ ጣዖት አታበጅ፣ አትስገድላቸውም፣ አታምልካቸውም። እኔ እግዚአብሔር አምላክህ የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ ሶስትና አራት ትውልድ ድረስ የምቀጣ ቀናተኛ አምላክ ነኝ። ነገር ግን ለሚወዱኝና ትእዛዛቴን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማሳይ ነኝ። የእግዚአብሔር የአምላክህን ስም ያለ አግባብ አታንሳ፣ እግዚአብሔር ስሙን ያለ አግባብ የሚያነሳውን በደል አልባ አያደርገውምና። የሰንበትን ቀን ቅዱስ አድርገህ አክብር። 6 ቀን ትሰራለህ፣ ስራህንም ሁሉ አከናውን። ሰባተኛውን ቀን ግን ለአምላክህ ለእግዚአብሔር ሰንበት ነው። በዕለቱ አንተም ሆንክ ወንድ ልጅህ ወይም ሴት ልጅህ፣ ወንድ አገልጋይም ወይም ሴት አገልጋይህ ወይም እንስሳትህ ወይንም በግቢህ ያለ መጻተኛ ምንም ስራ አትስሩ። እግዚአብሔር ሰማይንና ምድርን ባህርንም በውስጡ ያሉትንም ሁሉ በ6 ቀን ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባረከው ቀደሰውም። አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር እድሜ እንዲረዝም። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ወይንም የእርሱን ወንድ አገልጋይ ሆነ ሴት አገልጋይ፣ በሬውንም ሆነ አህያውንም ወይም የእርሱ የሆነውን ማንኛውንም ነገር አትመኝ ይላል እስከ ቁጥር 17 ድረስ።
እነዚህን ትእዛዛት አሁን ሙሴ የተቀበለው በተራራው ላይ ነው አይደል? መጽሐፍ ቅዱስ ሲናገር ዘጸአት ምዕራፍ 19 ላይ ቁጥር 20 ላይ እግዚአብሔር በሲና ወደ ተራራው ራስ ወረደ፣ እግዚአብሔርም ሙሴን ወደ ተራራው ራስ ጠራው ይላል። ከዛም አሁን ሩት ያነበበችው አስርቱ ትእዛዛትንም ከሰጠው በኋላ ሙሴ ከተራራው ላይ እንደወረደ እናገኛለን። እንደገና ሁለተኛውንም ቅድም ያዕቆብ የጠቀሰው ይሄኛው የመጀመሪያው ተሰብሮ ሁለተኛውም በተሰጠው ጊዜ ወደ ተራራው ሙሴ እንደሄደ ዘጸአት 24 ላይ በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር፣ ሙሴም ወደ ደመናው ወደ ተራራውም ወጣ ይላል። ሙሴ ከተራራው ላይ ሕጉን እንዳወረደላቸው ወይ እንዳመጣላቸው ነው የምንረዳው አይደል? እስራኤላውያን ግን የሕጉን መንፈስ ረሱ እና የሕጉን ፊደል ብቻ ወሰዱት እና ያ ብዙ ብልሽት አመጣ በዘመናት። እና ወደ ወንጌል ስንሄድ ማቴዎስ ወንጌል ምዕራፍ 5 ላይ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 5። የማቴዎስ ወንጌል እንግዲህ በዋንነት የተጻፈው ለአይሁዳውያን ነው። ማቴዎስ የጻፈው እና አይሁዳውያን እንዴት መሲሁን መረዳት እንደሚችሉ፣ እንዴት የዳዊት ልጅ እንደሆነና እንዴት ሊረዱት እንደሚገባ ነው የሚናገረው። እንግዲህ ሙሴ ከተራራ ላይ ያንን ሕግ አመጣላቸው። ማቴዎስ ወንጌል ምዕራፍ 5 ቁጥር 1 እንደዚህ ይላል። ሕዝቡንም አይቶ ይላል፣ ክርስቶስን ነው፣ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው እንዲህም አለ ይላል። ሙሴ ከተራራ ላይ ሕጉን አመጣላቸው። ጌታ ኢየሱስ ደግሞ በተራራ ላይ ተቀምጦ ሕጉን አብራራላቸው እና እነሱ የሳቱትን መንገድ የሕጉን ፊደሉን ነበረ ሲከተሉ የነበረው። እሱ ደግሞ እዚህ ላይ የሕጉን መንፈስ አስተማራቸው እና ሲናገር መጀመሪያ ብፁዓን ናቸው እያለ የተለያዩ የብፅዕና ትምህርቶችን ከሰጣቸው በኋላ ለምሳሌ ያክል ምን ይላል? ቁጥር 21 ላይ ለቀደሙት አትግደል ተብሏል። ይሄ ፊደሉ ነው። እኔ ግን ምን እላችኋለሁ? ወንድምህን አትጥላ። ለቀደሙት ምን ተብሏል? አታመንዝር። እኔ ግን እላችኋለሁ ሴትን ያየ የተመኘ አመነዘረ። ይሄ መንፈሱን ነው የሚያስተምራቸው የነበረውና እንዳይስቱ ነው እንግዲህ እንዲመለሱ ነው እያስተማራቸው ያለው እና ሲነግራቸው የነበረውና ኢየሱስ በሌላው አነጋገር የአዲስ ኪዳኑ ሙሴም ተብሎ ይጠራል። ሙሴም የኢየሱስ ጥላ ሆኖ ብዙ ጊዜ ይጠቀሳልና ከዚያ አኳያ ስናየው ሙሴ ከተራራ ላይ ያመጣላቸውን ሕግ ክርስቶስ ደግሞ ራሱ ሕግ ሰጪ የሆነው አምላክ ሲተነትንላቸው እንመለከታለንና አሁንም እኛ እንዳንስት የሚፈለገው ዋናው ነገር የሕግን ፊደል ሳይሆን መጠበቅ ያለብን የሕጉን መንፈስ መረዳት አለብን። ሐዋርያ ጳውሎስም ይላል አይደል? ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ይላል። እና ሕግን በዚህ መልኩ ካልተረዳ ነው ሁሉ ነገር ያስጠላል። ሁሉ ነገር ሰንበት ቢሆን፣ ጣዖት ማምለክ ቢሆን፣ አትስረቅ፣ አታመንዝር ቢሆን በጣም የሚያስጠሉን ይሆናሉ። ስጋችን ስለሚፈልገው ያንን በዛ መልኩ እንድንረዳው አይገባንም ለማለት ነው።
በአንድ ወቅት እንዲሁም አንድ ወጣት ወደ ክርስቶስ ዘንድ መጣና ከሕግ የትኛው ነው የሚበልጠው ብሎ ክርስቶስን ጠየቀው። ከዛ ምን ተጽፏል አለው ክርስቶስ። ከዛ በኦሪት የተጻፈውን ነገረው። ከዛ ክርስቶስም በሁለት አጠቃሎ ነው የመለሰለት። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ፣ ከዛ ባልንጀራህንም እንደ ራስህ ውደድ ብሎ ሲያስቀምጥለት እንመለከተዋለን። እና የእግዚአብሔር ሕግ የግንኙነት ወይም ደግሞ በቃ መጨረሻው ፍቅር እንደሆነ፣ ፍቅር የሌለበት ከሆነ ልክ አሁን ጥበብ እንዳስቀመጠልን እንደው ደረቅ ፊደል ብቻ ከሆነ ምንም ትርጉም እንደማይኖረውና ከእግዚአብሔር ጋር የሚያገናኘን የመጀመሪያው አራቱ ከእግዚአብሔርን በፍጹም ልብ መውደድ፣ ከዛ የሚቀጥለው ስድስቱ ደግሞ ከባልንጀራችን ጋር ባለን ግንኙነት ባልንጀሮቻችንን በፍጹም ልብ በፍጹም ነፍስ ልክ እንደ ራሳችን አድርገን መውደድ እንደሆነ መጽሐፍ ቅዱሳችን ያስተምረናል።
ሁለቱን ይሰበስብና ሐዋርያ ጳውሎስ ሮሜ 13:10 ላይ የሕግ ፍጻሜ ምንድን ነው ይላል? ፍቅር ነው ይላል። ስለዚህ እግዚአብሔር ፍቅር ነው፣ የሕግ ፍጻሜ ፍቅር ነው። እግዚአብሔርና ሕጉ አንድ አይነት እንደሆኑ ነው የምናየው እና መፍራት የለብንም። ያንን እንዲህ አይነቱን ሀሳብ ስናስብ ሕግን በጣም አርቀን ከእግዚአብሔር ካየነው መጥፎ ይሆናል፣ ፊደል ብቻ ይሆናል እና ሕይወት አይሰጥም።
ይሄ ግን ሕግ እንግዲህ ታሪኩንም ስጠቅሱ በኋላም ኢየሱስም ሲያብራራው ለአይሁድ ሕዝብ ነው ብለሃል ማቴዎስም የተጻፈውና እና ታዲያ ለአይሁድ ሕዝብ ነው፣ ሌላው ዓለም ምን አገባው ስለ አይሁድ ስለተሰጠው ሕግ?
ያዕቆብ እንደዚህ ይላል። ያዕቆብ መልእክት ላይ ስለ ሕግ ሲናገር አሁን ቦታውን አጣሁት ለጊዜው፣ ግን እዚህ ላይ ያዕቆብ መልእክት ላይ ግን የሚለው ምንድነው? ሰው ቢጠብቀው ነፃነትን የሚያገኝበትን ሕጉን ይለዋል። በእንግሊዝኛ the law of liberty ይለዋል። እና እዚህ 2 ላይ መስሎኝ ነበር፣ ግን እንደዚህ ይላል ከምዕራፍ 2 ከቁጥር 8 ጀምሮ፣ ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ፣ ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ ቢሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ደግሞ ብሎ አትግደል ብሏልና ባታመነዝር ነገር ግን አገኘሁት። ነገር ግን ብትገድል ሕግን ተላላፊ ይሆናል። በነጻነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲህ ተናገሩ፣ እንዲህም አድርጉ፣ እንዲህ ተናገሩ፣ እንዲህም አድርጉ። ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆንለታል ይላልና ሕጉ የነጻነት ሕግ ነው። ይሄ ደግሞ ለአይሁዳውያን ብቻ አይደለም። አትስረቅ፣ አታመንዝር፣ አትግደል ለአይሁዳውያን ብቻ ሊሰጥ አይችልም። እንኳን አይደለም አይሁዳውያን፣ አሁን የዓለም ሕዝብ በሙሉ የሚከተለው ሕግ ነው። ስለዚህ ሕጉ ለሰው ልጅ የተሰጠ መሆኑን፣ የነጻነት ሕግ እንዲያውም law of liberty መሆኑን በዚህ እንረዳለን። ሕጉ ጻድቅ ነው፣ ሮሜ 7 ላይ ቅዱስ ነው የሚል ከሆነ፣ እግዚአብሔር ጻድቅና ቅዱስ ከሆነ ለአይሁድ ብቻ እንዴት ነው ይሄ ሊሰራ የሚችለው? ስለዚህ ከዛ ከብዙ አኳያ ስናየው ለአይሁዳውያን በዛን ጊዜ ላይ የተሰጣቸውን ምክንያት እዛው ላይ ይናገራል። ወደ ዘጸአት ሄደን ብናነብ ቅድም ያነበብነው ጥቅስ ላይ ዘጸአት ምዕራፍ 19 ላይ እንደዚህ ይላል ከቁጥር 3 ጀምሮ፣ ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ ብለህ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ እኔም እንዳመጣኋችሁ አይታችኋልና። ቁጥር 5፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ይላል። ይሄንኑ ቃል አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሲናገር ምን ይላል? ይሄንኑ ቃል ነው የሚደግመው። ልክ አሁን ዘጸአት ላይ እንዳነበብነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ ለእስራኤላውያን የተሰጠ የተባለው በአዲስ ኪዳንም ለእኛም ተሰጥቶናል፣ ተመሳሳይ ነው እና ከዛ በኋላ ነው ሕጉ እንዴት እንደተሰጣቸው የሚናገረው ዘጸአት ላይ። ስለዚህ ለአይሁድ ተብሎ የሚወሰን ነገር እንደሌለው ነው የምናየው።
ቅድም እንዳነበብኩት ዘጸአት 31 ላይ እግዚአብሔር በራሱ ጣት የጻፈው ሕግ ነውና ያስገርማል። የሰማይና የምድር ፈጣሪ የሆነው አምላክ በቃ ምን ያህል ትኩረት እንደሰጠውና በድንጋይ ላይ በራሱ ጣት እንዲጻፍ እንዲቀረጽ ማድረጉና ይሄ ደግሞ ለመላው ሰብአዊ ዘር ነው እንጂ ለአንድ ወገን ብቻ የተለየ እንዳልሆነ ትልቅ ትምህርት ይሰጠናል። ሲቀጥል ደግሞ እስራኤላውያንም አብርሃምን እግዚአብሔር ሲጠራው ለአሕዛብ ሁሉ በረከት እንዲሆን ነውና በእነሱ አማካኝነት ሕዝብ እንዲባረክ ነው። ስለዚህ ለእነሱም ተሰጥቶ ለሌላው እንዲማር ነው እንጂ እነሱ ጋር ብቻ እንዲቀርም አልነበረም።
እዛው ዘጸአት የአስርቱ ትእዛዛትን ከተናገረ በኋላ ከቁጥር 18 ጀምሮ ስንመለከት እግዚአብሔር በጸጥታ አልነበረም አስርቱ ትእዛዛትን በጽላት ጽፎ የሰጠው። በጣም ጩኸት ነበር፣ ነጎድጓድ ነበር፣ ድምጽ ነበር እና የእስራኤል ሕዝብ በጣም ፈርቶ እንደነበረ እንመለከታለን። እንደዚህ ይላል። ሕዝቡም መብረቁንና ነጎድጓዱን የተራራውንም መጤስ የመለከቱንም ድምጽ ባዩና በሰሙ ጊዜ በፍርሃት ተንቀጠቀጡ፣ በርቀትም ቆሙ። ሙሴን አንተ ራስህ ተናገረን፣ እኛም እናዳምጥሃለን፣ እግዚአብሔር እንዲናገረን አታደርግ፣ አለበለዚያ መሞታችን ነው አሉ። ሙሴም ለሕዝቡ አትፍሩ፣ ኃጢአትን እንዳትሰሩ የእግዚአብሔር ፍርሃት ከእናንተ ጋር ይሆን ዘንድ እግዚአብሔር ሊፈትናችሁ መጥቷል አላቸው ይላል እና በዋናነት ይሄንን ነጎድጓድ ድምጽ በሚያስፈራ ክብር እግዚአብሔር ለእስራኤል ልጆች የተገለጠው ለምንድን ነው? እናንተም የእግዚአብሔርን መፍራት በልባችሁ ኖሮ ከዛ ኃጢአትንም እንዳትሰሩ ነው ይላል። ይሄ እንግዲህ ኃጢአት እንዳይሰሩ የሚፈለገው የእስራኤል ሕዝብ ብቻ አይደለምና ለዓለም ሁሉ በእነሱ በኩል እንዲዳረስ ሕጉ፣ ከዛ ይሄንንም አይቶ እግዚአብሔርን መፍራት በልባችን ውስጥ በማደር ከኃጢአት እንድንርቅ በመፈለግ ነው እንጂ ለእስራኤል ብቻ የሚገደብ ሕግ አይደለም ይሄ።
በጣም ጥሩ። ስለዚህ ለዓለም አቀፋዊ ነው። እንግዲህ አሁን የእረፍት ሰዓታችን እየደረሰ ነው። አንድ ጥያቄ ያነሳና ከጥያቄ ከእረፍት ስንመለስ የምንጀምርበት ጥያቄ ይሆናል። ምንድነው ይሄን ጥያቄ? እንግዲህ አትስረቅ፣ አታመንዝር የሚሉት ቅድምም የመንግስትም ሕግ ይተዳደርበታል ብለሃል። ግልጽ ናቸው እነሱ። ግን አንዳንዱ ነገር ለምሳሌ ሰባተኛውን ቀን አክብር የሚለው ብዙም በህሊና ወይም ደግሞ ሰውን የሚጎዳ ነገር አይታይበትም። ስለዚህ የእሱ መከፋፈል ስላለ ይሄኛው ዘላለማዊ ነው፣ ይሄኛው ግን የሚቀር ነው የሚል አስተሳሰብ ተፈጥሯል። ስለዚህ እንዴት ነው ይሄ አንድ ነው ወይስ የሚለያይ ነገር አለው የሚለውን አንስተን እንድንናገርበት ስለፈለግኩ ነው። መጀመሪያው አራቱ ለእግዚአብሔር ያለንን ፍቅር የሚያሳይ ነው። ቀጥሎ ስድስቱ ደግሞ ለሰው ለሰው ያለንን ፍቅር የሚያሳይ ነው እና የመጀመሪያው አራቱ ላይ ግን የሚነሱ ጥያቄዎች ስላሉ ይህንን አንስተን እንድንወያይ ስለፈለግኩ ነው። እንግዲህ ተመልካቾቻችን፣ አድማጮቻችን አሁን ያነሳሁትን ጥያቄ ከእረፍት ስንመለስ በዚህ ጥያቄ ውይይታችንን እንቀጥላለን። ተመልካቾቻችን ከእረፍት በፊት እንግዲህ ያነሳው ጥያቄ አለ። እንደና አትስረቅ፣ እንደና አታመንዝር ግልጽ የሆኑ መንግስትም የሚቃወማቸው ህጎች ናቸው። ግን በተለይ ወደ ላይ አራት ያሉት በተለይ ደግሞ ሰባተኛውን ቀን አክብር የሚሉት ምንም ሰው የሚጎዳና የሚያመጣው ነገር የለም እና ይሄ ሁሉ እግዚአብሔር ያዘዘው ነው ወይ ያስፈልጋል ወይ የሚለውን ሀሳብ ነበር ያነሳሁት። መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ?
ያስፈልጋሉ። የእግዚአብሔር ባህሪ መገለጫዎች ናቸው ብለናል ከእረፍት በፊትና እግዚአብሔር ይህንን የተናገረበት ምክንያት ምንድነው ብለን ብንጠይቅ ይሻላል እንጂ አያስፈልጉም ያስፈልጋሉ የሚለው ነገር ውስጥ ገብተን የራሳችንን ፍርድ መስጠት ነገሩን ያበላሸዋል። የመጀመሪያዎቹ አራቱ ብቻ ሳይሆን በተለይ ደግሞ ሰንበትን ስንመለከት አሁን እንግዲህ እኛ የምናየው በአድርግና አታድርግ ስለሆነ አሁን ለምሳሌ ያክል ብሰርቅ ምጎዳው ሰው አለ፣ ባመነዝር የሚጎዳ ሰው አለ፣ በሐሰት በመሰክር የሚጎዳ ሰው አለ። እና እንዲህ እንዲህ እያልን ስለሆነ የምናየው የሚጎዳ ነገር እንፈልጋለን። ለዚህ ነው እንደ ወንጀልም ተደርጎ የሚቆጠረው በመንግስትም በዓለማዊው ሕግ ማለት ነው። በዚህኛው ግን ስንመጣ እግዚአብሔር እቺ በዓለማዊው ባለው አስተሳሰብ ብቻ ሳይሆን የሚያየው ይሄ ወንጀል ነው የዓለማዊው አካሄድ። የእግዚአብሔር አካሄድ ግን ወንጀል ብቻ ሳይሆን ኃጢአትም ጭምር ነው። ስለዚህ ኃጢአት የሚባለው ነገር ምንድነው ብለን እንድንጠይቅ ያደርገናል። መጽሐፍ ቅዱስ ኃጢአትን define ሲያብራራው ኃጢአት ሕግን መተላለፍ ነው ይላል። ያው ወይም በሌላ አነጋገር ሕግን አለመፈለግ ወይም ሕግን መጥላት የሚለውን ትርጉም እንወስዳለን። አሁን አራቱ ውስጥ ስናይ ብዙ የሚከብዱ ነገሮች አይደሉም። ለምሳሌ ሰንበትን ብንወስድ ሰንበትን ብጠብቅ ባልጠብቅ የሚሞት ሰው የለም፣ ምንም የሚሆን ሰው የለም፣ የሚጎዳ የለም። እንዲያውም ስራ ብሰራ ብር አገኛለሁ ካሰብንበት እና በዛ መልኩ ስናየው ነው ነገሩ ችግር የሚፈጥረው። እና ከእረፍት በፊት ያነበብኩት የዘጸአት 16ቱ ጥቅስ ላይም እግዚአብሔር ያለው ምንድነው? ለምሳሌ ያክል በሰንበት ቀን ምንም አታገኙም አትውጡ አላቸው። መና ሊፈልጉ ግን ወጡ እና ምን አለ? እስከ መቼ ሕጎቼንና ትእዛዞቼን ትተላለፋላችሁ ብሎ ሲናገራቸው እናያለን። እና እሱ ጋር ስንመጣ እኛ ዝም ብሎ ሰንበት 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 ለማለት ፈልገን ሳይሆን ነገር ግን ሰንበት ራሱ ጋር ሲመጣ ሕጉ ላይ ምንድነው የሚለው? የሰንበትን ቀን ትቀድሰው ዘንድ አስብ ነው ያለው። ለምን አስብ አለ? ከኃጢአት በፊት ሰንበት ይጠበቅ ዘንድ ተሰጥቶ ስለነበር ነው። ስለዚህ በራሳችን አመለካከት ከወሰድነው እነዚህ ሕጎች በተለይ አራቱ ሕጎች ከሁሉ ደግሞ በላይ በተለይ ሰንበት ምንም ጉዳት የሚታይበት ሕግ አይደለም እና ለመሻር ብዙም አይከብደንም። ሌሎቹ ላይ ትንሽ እንፈራለን እና ከዛ አኳያ ማየት እንደሌለብን መጽሐፍ ቅዱስ የሚለውን ግን ብንመለከት ጥሩ ነው። ያዕቆብ ምዕራፍ 2 ቅድም ያነበብኩትን ደግሜ ላንብበው። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል። ስለዚህ 90% አግኝቻለሁና እግዚአብሔር ሆይ ተቀበለኝ የሚባል ነገር የለም። ዘጠኙን እኮ ጠብቄያለሁ አይባልም። ሁሉን የሚጠብቅ ይላል እኮ፣ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር ሁሉንም እንዳልጠበቀ ነው የሚቆጠረው። ምክንያቱም ፓኬጅ ነው፣ አንድ ላይ የመጣ ነገር ነው። ቅድም አብራርተናል። ሕጉ ምንድነው ብለናል? ፍቅር ነው ብለናል። ስለዚህ 90% ፍቅር የለም፣ ወይም 95% የሚባል ፍቅር የለም። 100% ነው። ራሳችንን ለእግዚአብሔር ከሰጠን ያንን እንከተላለን። እና ጌታ ኢየሱስም ያለው በዮሐንስ 14:15 ላይ ብትወዱኝ ትእዛዜን ጠብቁ ነው ያለው። ሕግ ከፍቅር ጋር የተያያዘ እንደሆነ ነው የምናየውና እግዚአብሔርን እንወደዋለን ካልን ይሄ ነገር ሊያሳስበን አይችልም። እና ሕግ ብለን እንደዚህ ባድረግና ባታድርግ አንመለከተውም።
ሌላው ዋናው ምክንያት ያው እግዚአብሔር ስለተናገረ ሌላም ምክንያት እኮ አያስፈልገንም። እግዚአብሔር ካለ አለ ነው እንጂ እኛ ከዛ ለዚህ ምክንያት ለዚህ ምክንያት ብለንም እኛ በሚገባን መልኩ like ምክንያት ሁሌ ፈልገን ላናገኝ እንችላለን። ኢሳይያስ ምዕራፍ 42 ቁጥር 21 ላይ እንደዚህ ይላል እግዚአብሔር ሲናገር፣ 42 ቁጥር 21፣ ነገር ግን እግዚአብሔር ስለ ጽድቁ ሕጉን ታላቅ ያደርግና ያከብር ዘንድ ወደደ ብሎ ይናገራልና እግዚአብሔር ሕጉን ከፍ እንዳረገ እንዳከበረው እንመለከታለን። አንዳንዴ በራሳችን ሊገቡን የማይችሉ ነገሮች ሊኖሩ ይችላሉ። ግን እግዚአብሔር ስላለ ብቻ በእምነት ደግሞ መቀበል ያለብንም ነገር እንዳለ እንማራለን።
በጣም ጥሩ። እሺ፣ እንደሱ ነው። ግን አሁን ሌላ ጥያቄ የማነሳባችሁ ጳውሎስ ሮሜ ምዕራፍ 3 ቁጥር 19 ላይ ሕግ የመጣው የተሰጠው አፍም ሁሉ ይዘጋ ዘንድ ዓለምን ሁሉ እግዚአብሔር ፍቅር በታች እግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ በሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላልና መልካም ነገር እንደሆኑ ተማምነናል። የእግዚአብሔር ባህሪ መግለጫ እንደሆነ ተማምነናል። ግን እዚህ ጋር ጳውሎስ ደግሞ ሌላ ነገር እየነገረን ነው። የተሰጠበት ምክንያት ወደ እግዚአብሔር እንደው እንዲጠበቅ አይነት ነገር ሳይሆን አፍ ማዘጊያ ነው ነው የሚለው እና ደግሞ ጭራሽ ደግሞ ሕግን በመጠበቅ ደግሞ ደህንነት አይገኝም ይለናል። እንዴ ታዲያ ምንድነው ነገሩ?
የተጋጨ ይመስላል። ይኸው ጳውሎስ እኮ እዛው ሮሜ ላይ ቁጥር 13 ላይ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። እና በጣም እኮ ነው የተላተመው ነገሩ። ያው ነገሩ ይሄ እንግዲህ ነጣጥለን የማየት ነገር ስላለ ነው። በእኛ አስተሳሰብ፣ በሰዎች አስተሳሰብ እንደዚህ አይነት ነገሮችን ገነጣጥለን ስለምናየ ነው እንጂ እንዳለ ቅድም እንዳልኩት በአንድነት ካየነው ሕጉ አንደኛ ፍቅር ነው። ምክንያቱም እግዚአብሔር ፍቅር ስለሆነ ያ ፍቅር ስላልገባን እግዚአብሔር በ10 ትእዛዛት ሸነሸነና ሊያስረዳን ሞከረ እና ጳውሎስ እያለ ያለው ያንን ነው። በፍቅር ለምሳሌ ያክል ልረዳ አልችልም፣ ኃጢአት አበላሸኝ። ስለዚህ ምን አመጣ እግዚአብሔር? ዘረዘረና በትእዛዛት ዘረዘረና እንዲያውም ምንድነው የሚለው? ምኞት ኃጢአት መሆኑን ሕጉ ባይነግረኝ ኖሮ ምኞት ኃጢአት እንደሆነ አላውቅም ነበር ይላል። ስለዚህ ሕጉ ኃጢአትን በደንብ አድርጎ አጋለጠው፣ ግልጽ አደረገው። ያ ግን የሆነበት ዋናው ምክንያት ምንድነው? እኛ በኃጢአት ምክንያት የእግዚአብሔር ፍቅር የተባለውን ሕግ ለመረዳት ስላልቻለን እንጂ ልክ አሁን እንደዚህ በተጻፈው መልኩ እንዲጻፍልን ያደረገው ከዛ ፍቅር ወረድን፣ በጣም እኮ ወረድን፣ ብዙ ርቀን እኮ ሄድን። ስለዚህ እንዴት ይግባል? እግዚአብሔር ያለው አንድ አማራጭ በዚህ መልኩ ማስረዳት ነው። እና እንደዚህ ተደርጎም እንኳን እኮ አሁንም ድረስ አልገባንም። እና ሌላው ደግሞ ምንድነው የሚለው በገላትያ ላይም ሲናገር ሕጉ ሞግዚት ነው ይላል። ወዴት? ወደ ክርስቶስ የሚያመጣን ነው ይላል አይደል? ስለዚህ ዞሮ ዞሮ ሁሉን ነገር አንድ ላይ ስንጠቀልለው የምናገኘው ነገር ምንድነው? እግዚአብሔር እኛን ለማዳን ሲል እንዴት የተለያዩ መንገዶችን እንደሚጠቀም ነው እንጂ ሕግ እዚህ ጋር አያስፈልግም እዚህ ጋር ያስፈልጋል እያለ እንዳልሆነ ነው። እንደሱማ ከሆነ እንግዲህ መጽሐፍ ቅዱስ እንዳለ ከፍተኛ ችግር ውስጥ ነው የሚገባውና የኛ አለመረዳት ነው። ቅድም ሩት የሚያስረዳችው እስራኤላውያን በባርነት ስለነበሩ ሲወጡ በታላቅ ነጎድጓድና በድምጽ ነው ይሄ ሕግ የተሰጣቸው። ምክንያቱም ሊረዱት የሚችሉት በዛ መልኩ ስለሆነ ነው። እነሱ ግን ያ በዛ መልኩ እንኳን ሊረዱ አልቻሉም።
በአዲስ ኪዳን ግን ተደጋግሞ የሚነሳ ቆሎሳያስ ላይ ጠቅሳለ እና አስወግዶልናል። ስለዚህ እንደውም ከአሁን በኋላ በአዲስ ዘመን የነጻነት ዘመን ነው፣ የምን ሕግ ነው የሚል በክርስትና ሰፊ የሆነ አስተሳሰብ አለ።
ተሽሯል ይባላል።
እዚህ እሱስ እንግዲህ እውነት መጽሐፍ ቅዱስ ተወግዷል፣ ተሽሯል፣ አያስፈልግም ይላል።
በመስቀሉ ጠርቆታል፣ አስወግዶታል፣
ጠርቆታል፣ አስወግዶታል። ጥቅስም አለ እኮ ቆሎሳያስ 2 ላይ አለና ከሱስ አንጻር አሁን ያልከው።
ቆሎሳያስ 2 ላይ
ስለዚህ አሁን እኛ አልተሻርም እያልን ነው። አንደኛ እሱን እናስምርበት። መረጃው ምንድነው በመጽሐፍ ቅዱስ?
ታዲያ የሕግ ስራ ምንድን ነው? መስሪያ ቅድም እንዳልነው እንግዲህ ማንም አይድንም ሕግ በመጠበቅ ካልን ታዲያ የሕግ ስራ ደግሞ ምንድን ነው የሚለው መነሳት አለበት።
እዚሁ ላይ ጳውሎስ ምዕራፍ 3ን እንግዲህ ትክክል ነው። አንዱ የሕግ ዋና አገልግሎትም ኃጢአት እንዲታወቅ ከዛ በኋላ ደግሞ አፍም ይዘጋ ዘንድ ነው። ምክንያቱም ከኃጢአት በኋላ እንዲያውም የዘፍጥረት የዘጸአቱን እግዚአብሔር በሲና ተራራ ያንን ሕግ ሲሰጣቸው መጀመሪያ በቃ እግዚአብሔር የሚፈልገውን ንገረን እኛም እናደርጋለን ብለው ነበረ እስራኤላውያን። እና በቃ ምን ያህል ኃጢአተኛ መሆናቸው፣ ምን ያህል በኃጢአት ምክንያት ወደ ኃጢአት የተጣመሙና ልባቸው ውስጥ ያለው ክፋት አልተረዱትም ነበረ ህዝቡ ማለት ነው። እሱን እንዲረዱት ይኸው በግልጽ አድርጎ ፍንትው አድርጎ ኃጢአታቸውን እንዲያዩበት ነው የሰጣቸው። ምክንያቱም በኃጢአት ምክንያት በሰው ተፈጥሮ ውስጥም የተከሰተ ነገር አለ እና እዚህ ሮሜ ምዕራፍ 3 ሲነግረንም ከላይ ጀምሮ ጻድቅ የለም አንድ ስንኳ አስተዋይም የለም እያለ ቁጥር 11 ጀምሮ ይነግራል። እና ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግሏል፣ የእባብ መርዝ በከንፈሮቻቸው አለ እያለ ምን ያህል ክፋት የሞላብን እንደሆነ ስለ ሁላችንም ይነግረናል። ከዛ ቁጥር 19 ላይ አፍ ይዘጋ ዘንድ ሕግ ተሰጠ የሚለውን ሀሳብ ይነግረናል። መጨረሻ ላይ ታዲያ ቁጥር 31 ሲጨርስ እንግዲህ መጨረሻ ላይ በእምነት ብቻ እንደምንጸድቅ አስምሮ ከነገረን በኋላ ጳውሎስ እንግዲህ ሕግን በእምነት እንሽራለንን ብሎ ይጠይቃል። አይደለም፣ ሕግን እናጸናለን እንጂ ሕግን አንሽርም ብሎ ዋና ሀሳብ አስምሮ ይጨርሳል።
ብዙ ጊዜ ሕግ ሸክም እንደሆነ ስለምናስብ ሁሉንም ነገሮች ከሕግ ለመሸሽ ጥረት እናደርጋለን። ግን እንዲሁ በቀላሉ ስንመለከት ሕግ በትክክል የሚከበርበት ሀገር ላይ መኖር ሁላችንንም ያስደስተናል። ምክንያቱም safety ወይንም ሰላም ይሰማናል፣ በሰላም ወጥተን እንገባለን። እና ትምህርት ቤት ራሱ ወላጆች ሲመርጡ ሕግ የማይከበርበት ትምህርት ቤት ልጆቻቸውን ማስገባት አይፈልጉም። ምክንያቱም የሕግ መኖር ሁሉም ሰው ተከባብሮ በስነ ስርዓት እዛ ትምህርት ቤት ላይ ተከባብሮ በስነ ስርዓት እንዲማር ስለሚያደርግ ማለት ነው። ልክ እንደዛው የእግዚአብሔር መንግስትም ሕግ የለሽና ሁሉም ሰው ተነስቶ የፈለገውን የሚያደርግበት ሳይሆን በስነ ስርዓት የሚመራ መንግስት ነው። እንግዲህ ምድር ላይ እኛ ሕግ የሚከበርበትን ሀገር የምንወድ ከሆነ የእግዚአብሔርስ መንግስት እንዲሁ ሁሉም ሰው ተነስቶ የፈለገውን የሚያደርግበት መንግስት ነው ወይ ብለን ልንጠይቅ ይገባናል። እና እንደውም በአጠቃላይ ሕግ ራሱ ስንል በኃጢአት ከመውደቃችን የተነሳ ልንጠላ ወይንም ሊከብደን ይችላል እንጂ ቅድምም እንደተባለው ስለዚህ የፍቅር የሕግ ፍጻሜ ነው ብሎ ይናገራል ሮሜ 13:10፣ ዮሐንስ 14:15 ላይ ብትወዱኝ ትእዛዜን ትጠብቃላችሁ ብሎ ይናገራል። ብዙ ጥቅሶችን ልንደረድር እንችላለን። ክርስቶስም አንድ ጊዜ አንድ ወጣት ሲጠይቀው ከሁሉም ሕግ የትኛው ይበልጣል ሲለው እግዚአብሔር አምላክህን በፍጹም ልብ ውደድ፣ ከዛ ደግሞ ባልንጀራህን ውደድ። እነዚህ ሁሉ እዚህ ውስጥ ነው የሚጠቃለሉት እና ይሄንን በእግዚአብሔር ፍቅር ከእግዚአብሔር ፍቅር ካለን አንጻር ስንመለከተው የሕግን ጥቅምና የሕግን በረከትነት እንረዳለን። ዳዊትም ብዙ ጊዜ በመዝሙሮቹ ተናግሮታል ሕጉ በረከት እንደሆኑና ጥበብን ራሱ የሚሰጡ እንደሆነ ተናግሯል። ስለዚህ አሁን ሕግ ይሄ የእግዚአብሔር ፍቅር በፍቅር ላይ የተመሰረተ ከሆነ እግዚአብሔርም በሕግ ባሉት ሕጎች መሰረት ኃጢአት ምን እንደሆነ የትኛውን እንደምናደርግ እንደማናደርግ የምንረዳበትም ሲሆን ከዛ ደግሞ ስናጠፋ የምንጠየቅበትም ነው። ለምሳሌ አትግደል ባይባል ኖሮ መግደል ኃጢአት እንደሆነ ልረዳ አልችልም። ባይጻፍ ባይኖር ሕጉ ተጠያቂም አልሆንም እና ሕጉን በምንሰርዝበት ጊዜ ከሱ ጋር የተያያዘ በጣም ብዙ የሚነኩ ነገሮች አሉ። ለምሳሌ ኢየሱስ ክርስቶስ ኃጢአት ስለሰራን ነው ሊያድነን የመጣውና ሕጉን ብናነሳው ኃጢአት ስለሌለ አዳኝም አያስፈልግም ነበረ። ጸጋ የምንለው በጸጋ ድነናል የምንለው ይሄ ሁሉ ሕግ ስላለ ነው። ተጠያቂ ስለሆንን ጸጋና አዳኝ እግዚአብሔርም ሊያስፈልግ የቻለውና ሕግ የለም ስንል በደፈና ብዙ የሚነኩ ነገሮች ስላሉ እንዲህ በቀልድ በቀላሉ ልንለው የምንችለው ነገር አይደለም።
ልክ ነው እኮ አሁን ያልሽው ልክ ነው። መቼም ሕግ ጥሩ ነው የሚለውን ተስማማን። ከዛ ደግሞ አቃትን መጠበቅ ካቃተንስ ምን እንሆን? እንግዲህ ኃይል ካጣን እንግዲህ ከባድ ነው የሚል ሀሳብ
እሱን ነው አሁን ማለት እንዳቃተን እርግጠኛ ነን ወይ? ምክንያቱም አሁን እስራኤላውያንም የሚያቅታቸው አልመሰላቸውም።
አልመሰላቸውም። በኋላ ግን አቃታቸውና አልሆነም እና ስለዚህ ምን ይሁን ነው እንግዲህ እሰየው ከቻልነው እኮ እሰየው ነው፣ ካልቻልነውስ?
እሱን እንዲያዩበት ሕጉን ሰጣቸው። ከዛ
ሕግ ግን እንዳልተሻረ እኮ ክርስቶስ ተናግሯል።
እሺ
መጀመሪያ በሱ ላይ እንተማመን።
እሺ ማቴዎስ መቼም እየተማመን ነው ብዬ ነው።
ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ። ልፈጽም ማለት ምን ማለት ነው? ላሟላው፣ fulfill ለማድረግ ወይም እንዴት ተደርጎ በእግዚአብሔር ሕግ ላይ ያለው ጥያቄ ወይም የእግዚአብሔርን ሕግ መጠበቅ ምን እንደሚመስል ላሳያችሁ ነው የመጣሁት ይልና እንዲያውም ለመሻር አልመጣሁም፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ የውጣ ነው የሚለው፣ ጭረት ማለት ነው። ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። ምን ማለት ነው? ለምሳሌ ያክል ከኛ ፊደል ላይ ካለው ሰ ብለን ሱ እንላለን። ሱ አንዷ ጭረት ነች አይደል? ከሕግ እንደዛች አይነት እንኳን ጭረት አትነካም ነው የሚለው። ስለዚህ ሕግ ተሽሯል ስንል በጣም መጠንቀቅ አለብን። አደገኛ የሆነ አስተሳሰብ ነው። ቅድም ያነሳው የቆላስይስን ጥቅስ በተመለከተ አንድ እዛው ላይ እኮ የሚናገረው ሀሳብ አለና እሱን ብናየው ለጥያቄው ጥሩ መልስ የሚሰጠን ይመስለናል። በቆላስይስ 2:16 ላይ ነው የተጠቀሰው። እንግዲህ በመብል ወይም በመጠጥ ወይም በበዓል ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት፣ የበዓላት ሰንበቶች ማለት ነው። እነዛን በተመለከተ ማንም አይፍረድባችሁ። ለምን? እነዚህ ሊመጡ ያሉ ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው ይላል። ይሄን መረዳት የግድ ይላል ምን እንደሆነ። ይሄን ከሳትን ሁሉም ሕግ ተሽሯል ልንል ነው ማለት ነው። ከዚህ ጋር ግን የተያያዘ አንዱ ትልቁ ችግር ምንድነው? ሕግ ሲባል አሁን ተሽሯል አልተሻረ የሚለው ሁልጊዜ ውዝግብ የሚነሳው ሰንበት ነች፣ ያው የምታከራክረው ሁልጊዜ እና ሰንበት ተሽሯል ለማለት ነው ሕግ ተጠርቋል ተወግዷል ምናምን የሚባለው። ያዕቆብ 2:10 ግን ሁሉንም ጠብቁ ነው የሚለው። ስለዚህ ሰንበትን አልፈልግም ብል ከሆነ በዚህ ጥቅስ መሰረት ማመንዘርንም መግደልንም ምናምን ሁሉ ነፃ ሆኛለሁ ማለት ነው። ከሕግ በላይ ሆኛለሁ የሚለው ሀሳብ እንደዛ የምንረዳው ከሆነ ማለት ነው። መጽሐፍ ቅዱስ ግን የሚያስተምረው ምንድነው? እኛ አልቻልንም። አሁን አንተ ያነሳውን ጥያቄ እኛ እንደማንችል መጽሐፍ ቅዱስ በተደጋጋሚ ይነግረናል። የመቻል ተስፋ እንኳን የለንም፣ እንኳን አይደለም ጠብቄ ያለው ልንል ሙታን ነን። ግን ክርስቶስ ጠበቀና እንግዲህ አምላክ የሆነው ሰው ሆኖ በሰውነት እንደኛ ሆኖ ሕግን ጠበቀና ሕይወትን ሰጠን። መጀመሪያ አሁን ሕግ መጠበቅ ሕጋዊነት ወይም ሊጋሊዝም ሊባል ይችላል። እሱም የሆነው ለምንድን ነው? የሞተ ሰው ሲጠብቀው ነው። በሕይወት ያለ ሰው ግን በክርስቶስ መጀመሪያ ሕይወት ያገኘ ሰው ግን ሕግን በመጠበቅና ባለመጠበቅ ምንም አይቸገርም። ምክንያቱም ክርስቶስን መውደድ ሲጀምር የሕጉ ጥያቄ ቀላል ይሆንለታል። ነገር ግን ክርስቶስን ሳያውቅ ወይም በሙላት ሳይቀበል በሞት ደረጃ ላይ ያለ ሰው መጽሐፍ ቅዱስ እንደሚናገረው ማለት ነው ሕይወትን ገና ሳያገኝ ከሞት ገና ሳይነሳ ሕግ መጠበቅ ውስጥ ከገባ ሊጋሊዝም ይሆናል እና ያ በጣም አደገኛና የተሳሳተ መጽሐፍ ቅዱስም እጅግ አድርጎ የሚጠቅሰው በስህተት የፈሪሳውያንም ኃጢአት ይሄ እንደሆነ ነው የምንረዳው።
ሌላ ቦታ ሲናገር ሰው ቢጠብቀው በሕይወት የሚኖርበትን ሕግ ሰጠኋቸው ይላል። ቦታው አሁን አላስታወስኩትም። እንግዲህ ከኃጢአት በፊት ወይም ደግሞ ምንም ኃጢአት ያልሰራ ሰው ሙሉን ሕግ ቢጠብቅ በሕይወት ሊኖር ይችላል። ነገር ግን በኃጢአት ምክንያት ሕግ የተሰጠን ኃጢአትን እንድናቅበት ከዛ ደግሞ ለዛ ለኃጢአት መፍትሄ የሆነው ክርስቶስ ጋር እንድንመጣ ነውና ጳውሎስም ደጋግሞ ደጋግሞ ይታገል የነበረው ሰው ሕግን ጠብቆ ለመዳን የሚታገል ሰው እሱ አይደለም መንገዱ፣ እሱ ትክክል እንዳልሆነ እያሳየው ነበር እና ገላትያ ላይ በጣም ጥሩ አድርጎ ያስቀምጠዋል። ገላትያ ምዕራፍ 3 ከቁጥር 17 ጀምሮ እንደዚህ ይላል። ከቁጥር 16 ጀምሮ ስለ ብዙዎች ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው። ይህንንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም፣ በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ላደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል ብሎ ይቀጥላልና በኃጢአት ምክንያት ሁላችንም ኃጢአተኞች ነን። በቃ ተስፋችን ምንም አይደለም፣ ክርስቶስ ብቻ ነው። በራሳችን ሕግን ጠብቀን ልንድን አንችልም። ያንን ግን በቃ መረዳት ስላቃተን ምንም አቅመቢስነታችን እንድናቀው ሕጉ የበለጠ ያሳየናል። ከዛ ልክ ወደ ክርስቶስ ወስዶ ከክርስቶስ እግር ስር እንድንወድቅ ያግዘናል። ክርስቶስ ደግሞ በደሙ አጥቦን ከዛ ኃጢአት ሁሉ ነፃ አድርጎን የሚያስችለውን መንፈስ ቅዱስን ይሰጠናል።
በቀላሉ ለማስረዳት የትራፊክ ሕግ አሁን ቢተላለፍ እና ፖሊስ መጥቶ ሕግን መተላለፌን ቢነግረኝ እና ግን ያ ፖሊስ ደግሞ ምህረት ቢያደርግልኝ ከዛ በኋላ ሕግን ሳልጠብቅ የትራፊክ ሕግ እየጣስኩ ልኑር ማለት ነው። ጸጋ ሰጠኝ አይደል ሰውየው ፖሊሱ። ሁለተኛ ይሄ እንዳትጥስ፣ ቀይ መብራት እንዳትጥስ ወይም እዚህ ጋር እንዳታቆም አለኝ። ያ ጸጋ ነው እንጂ በሕጉ መሰረት ሊፈረድብኝ ይገባ ነበር፣ መቀጣት ነበረብኝ። ፖሊሱ ግን መልካም ሰው ሆነና ማስጠንቀቂያ ሰጠኝና እንዳታደርግ ብሎ በነፃ አሳለፈኝ። ያ ማለት ግን ለዘላለም እድሜን በሙሉ ሕግን የትራፊክን ሕግ እየጣስኩ እንድኖር ምንም አይነት ፍቃድ አይሰጠኝም።
ባይሰጥህም ግን አንተ ካቃተህ ሕጉ ማለት ሁሌ መጣስ መጣስ ከሆነ ስራስ?
እሱ እንግዲህ መጽሐፍ ቅዱስ የሚናገረው ነው። የሰው ልጅ ማንነቱን ሲናገር እንግዲህ የሞተ ነው፣ የስጋችሁን ፈቃድ የምትፈጽሙ ናችሁ፣ በምኞት የምትኖሩ ነበራችሁ ይላል ቆላስይስ 2:10 ላይ። ከዛ በኋላ ግን እንዴት አድርገን ወደ ሕይወት እንደመጣን ሲናገር የሚለው ምንድነው? በዚህ መልኩ ከገለጸም በኋላ በስጋችን የስጋችንን ልቦና፣ ፈቃድ፣ ምኞት ሁሉ ስናደርግ የነበርን እንደነበር ይጠቅስና የቁጣ ልጆች ናችሁ ካለ በኋላ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችሁ ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። ስለዚህ ነው ቅድም እንዳልኩት እኮ ነው መጀመሪያ በሕይወት መነሳት አለብን። በሕይወት ከተነሳን በኋላ ነው ወደዚህ ዝርዝር ውስጥ መግባት የምንችለው። በጸጋ ድናቸዋል ይልና በቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በአዲስ ሕይወት መፈጠር አለብን። ያ ደግሞ ከመንፈስና ከውሃ መወለድ ብሎ ጌታ ኢየሱስ ለኒቆዲሞስ ያስተማረው ነው። ሮሜ 8:3 ላይም ይሄንኑ ሐሳብ ይናገራል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ከላይ ግን ሲመጣ ምንድነው የሚለው? በክርስቶስ ኢየሱስ ያሉ አሁን ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአት ሕግ እና ከሞት ሕግ ነፃ አውጥቶኛል። ስለዚህ መጀመሪያ ሰው ከዚህ ሕግ ነፃ መሆን አለበት። ከዛ በኋላ ነው በሕይወት ከሆነ ከመኖር ከቻለ በኋላ እኮ ነው ወደዚህ ውስጥ የሚገባው፣ ወደ መቻል ውስጥ የሚሆነው። እና ጳውሎስ ፊልጵስዩስ 4:13 ላይ እንደሚለው ነው በክርስቶስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ወደ ማለት ሕይወት ውስጥ ሰው እንዲገባ መጀመሪያ ከኃጢአትና ከሞት ሕግ ከዛ ነፃነትን ማግኘት መቻል አለበት። እንዴት? በመንፈስና በሕይወት ሕግ በክርስቶስ በኩል እንዴት ተሰጠን? በነፃ ተሰጠን። ከዛ በኋላ ነው።
ስለዚህ አሁን እንግዲህ እንደገባኝ በክርስቶስ ኃይል ምክንያት መልሰን ያንኑ ዘላለማዊ የሆነውን ሕግ ያ የክርስቶስ ኃይል እንድንጠብቀው ያደርገናል። የድል ሕይወት እንድንኖር ያደርገናል። ያ ግን የክርስቶስ ስራ እንጂ የእኛ ስራ አይደለም። ስለዚህ በእንግሊዝኛ meritorious ወይም ያንን ስላደረግን ሽልማት ስጠን ማለትም አይቻልም። ምክንያቱም የእግዚአብሔር ስራ ስለሆነ እና እሱን እንግዲህ ቅድምም የተጠቀሰውን ጥቅስ ሮሜ ምዕራፍ 3 ቁጥር 31 ላይ እንግዲህ ሕግን በእምነት እንሽራለን አይደለም፣ ሕግን እናጸናለን እንጂ ይላል። ስለዚህ እሱን ሀሳብም ይሄ ያጠናክረዋል ብዬ ነው። የምትጨምሩበትም ካለ ጨምሩበት።
ቁጥር 11 ላይም አንድ ሀሳብ ይናገራል። ይቅርታ ሌላ ሰው የሚናገር ስለሌለ ነው። 8:11 ላይ ነገር ግን ሮሜን ነው የሚጠቅሰው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ስለዚህ የሚሞተው ሰውነታችን በሕይወት መኖር አለበት። በክርስቶስ በኩል እንዴት ይሆናል? እግዚአብሔር ልክ ክርስቶስን በሕይወት እንዳስነሳው እኛንም እንደገና በአዲስ ሕይወት ያስነሳናል። ስለዚህ ሕግን መጠበቅ ከማሰባችን በፊት በሕይወት መኖራችንን መጀመሪያ ማረጋገጥ መቻል አለብን። ያንን ደግሞ በራሳችን አናገኝም፣ በክርስቶስ ነው፣ በነፃ የተሰጠን ስጦታ ነው ይላል። ከዛ በኋላ ነው ከሙታን የመነሳት ያህል ትንሣኤን ከተጎናጸፍን በኋላ ነው፣ በዛ ላይ እርግጠኛ ከሆንን በኋላ ነው የሕግን መጠበቅ ጉዳይ ልናስብበት የሚገባ። አለበለዚያ legalist እንሆናለን። ይሄ ሕግን በመጠበቅ ለመዳን የሚፈልግ ሰው ሆነን እንቀራለን። ያ ደግሞ ጥፋት ነው የሚያመጣብን።
እንግዲህ አሁን ይሄ ጥናት ጥልቅ ጥናት ነው። በግላችንም የበለጠ ልናጠነው የሚገባ ጥናት ነው። ግን አንድ ተጨማሪ ሀሳብ ተናግሬ ማጠቃለል የምፈልገው የክርስቶስ መስዋዕትነት ከኃጢአት መቀጮና ጥፋት አድኖናል። ግን እዛ ላይ ብቻ አይቆምም። ከኃጢአት ኃይልና ባርነትም እያዳነን ነው። መንፈስ ሮሜ ምዕራፍ 8 በመንፈስ መመላለስ የሚለውን የሚያስተምረን እሱ ነው። የክርስቶስ ኃይል ኃይለኛ ከመሆኑ የተነሳ በፊት የተሳነውን የሰው ልጅ በኃጢአት በወደቀበት ምክንያት የተሳነውን በእግዚአብሔር ደረጃ መምጣት ያቃተውን የተሳነውን ግን የክርስቶስ ኃይል በመንፈስ ቅዱስ አማካኝነት እናንተም ጠቅሳችሁታል፣ ኃይል ሰጥቶት ከኃጢአት ባርነት ከኃጢአት ኃይል ነፃ ያወጣዋል። ክርስቶስ በሚመጣበት ጊዜ ደግሞ ከኃጢአት መገኘት ሙሉ ለሙሉ ይሄ የሚበሰብሰው የማይበሰብሰው ሲለብስ ይሄ የኃጢአት መገኘት ደግሞ በፍጹም ከሁለንተናችን ይወገዳል።
ግን መርሳት የሌለብን ሮሜ ምዕራፍ 7ን በደንብ ያስቀምጥልናል። ምክንያቱም ይሄ መጀመሪያ ኃጢአተኝነታችንን ስንረዳ ይሄ በኃጢአት ምክንያት በመጣው ውጤት ምክንያት ውስጣችን እንደው በቃ ይሄ ጦርነት እንደሚኖር ሮሜ ምዕራፍ 7 የጳውሎስን ልምምዱን ይነግረናል እና ስናነበው በጣም ብዙ ሀሳብ እናገኝበታለን እና በጣም በቃ የጎስቋላ ሰው ይሄ ጩኸት ነው የምንሰማው። በቃ እኔ እግዚአብሔርን ሕግ መጠበቅ ፈልጋለሁ ግን እየጠበቅኩ አይደለም እያለ ጩኸቱን በጣም እንሰማለን። ከዛ መጨረሻ ላይ ልክ አሁን እንዳልከው በቃ መልካሙን አደርግ ዘንድ እፈልጋለሁ፣ ነገር ግን መልካም ማድረግ በእኔ ዘንድ የለም። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋ ሌላ በኃጢአት ሕግ የሚማከርብኝን ሌላ ሕግ አለው። ከዛ እኔ ምንኛ ጎስቋላ ሰው ነኝ ብሎ ያስቀምጣልና መጀመሪያ ይሄን ጎስቋላነታችንን መረዳት አለብን። ከዛ በክርስቶስ ልክ እንደተባለው ጳውሎስም ሲያጠቃልለው በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን፣ ምክንያቱም እንግዲያስ እኔ በአእምሮዬ ሕግ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት እገዛለሁ። ከዛ ምዕራፍ 8 ሲቀጥል እንግዲህ በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም እያለ ያኛው አሁን ያልከውን በክርስቶስ የተገኘውን የድል ሕይወት እንዴት እንደምንመላለስ ይነግረናል።
አንድ የመጨረሻ ጥቅስ ለመጥቀስ የመጽሐፈ መክብብ እንደዚህ ይላል፣ ምዕራፍ 12 ቁጥር 13 እንግዲህ የነገሩን ሁሉ ፍጻሜ እንስማ ይላል። ምንድነው የነገሩ ሁሉ ፍጻሜ? ይሄ ሁሉ ከተነጋገርን በኋላ ያለ ይመስላል። ምንድነው የሚለው? ይህ የሰው ሁለንተና ነው። ምንድነው የሰው ሁለንተና? እግዚአብሔርን ፍራ ትእዛዙንም ጠብቅ ነው ይላል። ፈሪሃ እግዚአብሔር ይኑር፣ ሰው ባያየኝ እግዚአብሔር ያየኛል በል፣ ትእዛዙን ጠብቅ። ይሄ የሰው ሁለንተና ነው። የሰው ማንነት በዚህ ውስጥ የተጠቃለለ ነው የሚለው።
በጣም ጥሩ። እንግዲህ ተመልካቾቻችን በሰዓት ምክንያት እዚህ ጋር መቋጨት አለብን። በዚሁ ሀሳብ እንቋጫለን። የመጨረሻውን ጸሎት ወንድማችን ጥበበ ስላሴ ያድርግልናል።
እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ በየጊዜው የሚያስፈልገንን ትምህርት ስለምትሰጠን፣ በኃጢአት በወደቅንበትም ጊዜ ሁሉ በክርስቶስ ኢየሱስ አዲስ ሕይወት ስለሰጠህን፣ እንደገና ደግሞ ወደ ሕይወት ስላመጣህን እናመሰግናለን። በዚህ ሕይወት እንድንመላለስ ከኃጢአትና ከሞት ሕግ በላይ ሆነን በመንፈስና በሕይወት ሕግ እንድንመራ መንገዱን ጌታችን ኢየሱስ ስላሳየን እጅግ አድርገን እናመሰግናለን። በዚህ እንድንመራ ያንተ ልጆች ተብለን እንደመጠራታችን ሁሉ ይህንን ሕይወት በመለማመድ ለሌሎች ሁሉ ደግሞ ምሳሌዎች እንድንሆን፣ ሌሎችን ወደ አንተ የምንጠራ የምንጋብዝ ልጆች እንድንሆን እንድትረዳን እንለምንሃለን። የሰማነው የተናገርነው ሁሉ በልባችን ተቀምጦ ፍሬ እንዲያፈራ ፈቃድ ይሁን። ስለሰማህ እናመሰግንሃለን። በጌታ በኢየሱስ ስም አሜን።
አሜን።